በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት አመሻችሁ? በምሕረትና በጸጋው የደገፈን እንደ በጎነቱ ይህን ጊዜና ሰዓት ለጥቅም የሰጠን አምላካችን ልዑል እግዚአብሔር በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። በሚረዳንና በሚያግዘን በአምላካችን ጸጋና ምሕረት ካቆምንበት ቀጥለን የዕለቱን የጥናት ክፍል እንመለከታለን። መንፈስ ቅዱስ ልባችንን እንዲገዛ የቃሉን ደጆች በመክፈት ማስተዋልንም በመስጠት ጉባኤያችንን እንዲቆጣጠር የልዑል አምላካችን መልካም ፈቃድ ይሁን። ድንዛዜ የሚሆኑ ማስተዋልን የሚይዙ ጤናማውን የእግዚአብሔር ቃል ከተነገረበት ዓላማ ውጪ በተሳሳተ መንገድ እንድንረዳው በማድረግ የሚሰሩ የክፋት መንፈሳውያን ሰራዊት በማንም ላይ እድል ፈንታ እንዳይኖራቸው በጌታ በኢየሱስ ክርስቶስ ስም የታሰሩ ይሁኑ። እግዚአብሔር ጸጋ በነገር ሁሉ ያሳርፈን። እንደምታስታውሱት ባለፈው ሳምንት በነበረን የትምህርት ክፍለ ጊዜ ዮሐንስ ምዕራፍ 6ን እየተመለከትን ነበር። ይህ ምዕራፍ ጌታ ኢየሱስ ክርስቶስ ጥቂቱን ባርኮ ብዙዎችን ከመገበ በኋላ እንጀራ ለሰበሰባቸው መብል ላኳተናቸው ሰዎች ለሚጠፋው መብል አትስሩ፣ ለዘላለም ሕይወት እንጀራ እንጂ በማለት ስለማይጠፋው መብል ለዘላለም ሕይወት ስለሚሆን እንጀራ መናገሩን ተከትሎ እንደዚህ የሚባል ነገር ስለመኖሩ ብዙ አስበው የማያውቁ የሚመስሉ ሰዎች እስቲ ይህንን እንጀራ ዘወትር ስጠን ብለው ከጠየቁት በኋላ ጌታ ምን አይነት ምላሽ እንደሰጣቸው አስታውሰን እንግዲህ ይሄንኑ መልእክት ማዕከል ባደረገ ሁኔታ ነው ሙሉውን ምዕራፍ ማለት ይቻላል የተጻፈውና ከአንድ በባህር ላይ ከመራመዱ ጋር ተያይዞ ከተያያዘው መልእክት ባሻገር ሙሉን ማለት ይቻላል ይሄንን ማዕከል ያደረገ መልእክት ነውና እንግዲህ ይህን ምዕራፍ ስናነብ ያው ራት ሰዓት ከሆን ራት እየበላን ነው። ምሳ ሰዓት ከሆነ ደግሞ ምሳም ነው፣ ቁርስም ይሆናል አይደል? በዋናነት ጌታ የሕይወት እንጀራ ነው። ስለዚህ በየትኛውም ጊዜና ሁኔታ የምንመገበው የሕይወት እንጀራ ነውና የሚበላኝ በሕይወት ይኖራል ነው ያለው ጌታ። ወደ እኔ የሚመጣ ከቶ አይራብም ከቶም አይጠማም በማለት ጨርሶ እንደገና ውሃ የማያስፈልገው ቋሚ መጠጥ ደግሞም እንጀራ የማይደረብበት የሕይወት እንጀራ መሆኑን አበክሮ መግለጡን አስታውሰናል። እንግዲህ ይህንን ደግሜ ያነብና በዚሁ ዙሪያ አብረን እንቆያለን። በጣም በአዲስ ኪዳን የወንጌል እውነት ውስጥ መቼም የማልወደው ክፍል እንደሌለ ባውቅም ግን በጣም ሳነበው ሌላም ነገር ባልጨምርበት እንደው ዝም ብዬ አንብቤው አሜን ብዬ እግዚአብሔርን ባመሰግን ራሱ የማርፍበት የመጽሐፍ ክፍል ነው ይሄ ክፍል። ምክንያቱም ሕይወትን ስለሚሰጥ ስለ ሕያው እንጀራ የምንሰማበት ብቻም ሳይሆን ሕያው እንጀራ የምንመገብበት የመጽሐፍ ክፍል ወይም ጌታ ራሱን በእንዲህ አይነት ሁኔታ ማቅረቡን የሚያረጋግጥልን የወንጌል ምስክርነት ስለሆነ እግዚአብሔር በዚህ ማስተዋል ውስጥ ሆነን እንድንመገበውና በእረፍት ሆነን እንድንሰማው ጸጋውን ያብዛልን። በእውነት ማስተዋልን የሚይዙ የክፋት መንፈሳውያን ሰራዊት አሁንም እድል ይጡ፣ ይህንን እውነት በመጋረድ እንዳይሰሩ፣ የሰው ሕሊና እንዳይይዙ፣ ማስተዋልን እንዳይነሱ አቅም ይጡ በጌታ በኢየሱስ ክርስቶስ ስም። እግዚአብሔር በፍጹም ደስታ እሱን የምናደምጥበት የተባረከ ጊዜ ያድርግልን። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ሁልጊዜ ከቶ አይጠማም። ነገር ግን አይታችሁኝ እንዳላመናችሁ አልኋችሁ። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔም የሚመጣውን ከቶ ወደ ውጭ አላወጣውም። ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና። ከሰጠኝም ሁሉ አንድስ እንኳ እንዳላጠፋ በመጨረሻው ቀን እንዳስነሳው እንጂ የላከኝ የአብ ፈቃድ ይህ ነው። ልጅንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፈቃድ ይህ ነው። እኔም በመጨረሻው ቀን አስነሳዋለሁ። እንግዲህ አይሁድ ከሰማይ የወረደ እንጀራ እኔ ነኝ ስላለ ስለ እርሱ አንጎራጎሩና አባቱንና እናቱን የምናውቃቸው ይህ የዮሴፍ ልጅ ኢየሱስ አይደለምን? እንግዲህ ከሰማይ ወርጃለሁ እንዴት ይላል አሉ። ኢየሱስ መለሰ አላቸው፣ እርስ በርሳቸው አታንጎራጉሩ። የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም። እኔም በመጨረሻው ቀን አስነሳዋለሁ። ሁሉም ከእግዚአብሔር የተማሩ ይሆናሉ ተብሎ በነቢያት ተጽፏል። እንግዲህ ከአብ የሰማ የተማረም ሁሉ ወደ እኔ ይመጣል። አብን ያየ ማንም የለም ከእግዚአብሔር ከሆነ በቀር፣ እርሱ አብን አይቷል። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው። እንግዲህ አይሁድ ይህ ሰው ሥጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰው ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው። እኔም በመጨረሻው ቀን አስነሳዋለሁ። ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና። ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ መና በልተው እንደሞቱ አይደለም። ይህን እንጀራ የሚበላ ለዘላለም ይኖራል። በቅፍርናሆም ሲያስተምር ይህን በምኵራብ አለ። ከደቀ መዛሙርቱ ብዙዎች በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። ኢየሱስ ግን ወደ ደቀ መዛሙርቱ ስለዚህ እንዳንጎራጎሩ በልቡ አውቆ አላቸው፣ ይህ ያሰናክላችኋልን? እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል? ሕይወትን የሚሰጥ መንፈስ ነው፣ ሥጋ ምንም አይጠቅምም። እኔ የነገርኋችሁ ቃል መንፈስ ነው፣ ሕይወትም ነው። ነገር ግን ከእናንተ የማያምኑ አሉ። ኢየሱስ የማያምኑ እነማን እንደሆኑ አሳልፎ የሚሰጠው ማን እንደሆነ ከመጀመሪያ ያውቅ ነበርና፣ ደግሞም ስለዚህ አልኋችሁ ከአብ የተሰጠው ካልሆነ ወደ እኔ ሊመጣ የሚችል የለም አለ። ከዚህም የተነሳ ከደቀ መዛሙርቱ ብዙዎች ወደ ኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። ኢየሱስም ለ12ቱ እናንተ ደግሞ ልትሄዱ ትወዳላችሁን? አለ። ስምዖን ጴጥሮስ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም የሕይወት ቃል አለ። እኛስ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንክ አምነናል አውቀናልም ብሎ መለሰለት። ኢየሱስም እኔ እናንተን 12ታችሁን የመረጥኋችሁ አይደለምን? ከእናንተም አንዱ ዲያብሎስ ነው ብሎ መለሰላቸው። ስለ ስምዖን ልጅ ስለ አስቆሮቱ ይሁዳ ተናገረ። ከ12ቱ አንዱ የሆነ እርሱ አሳልፎ ይሰጠው ዘንድ አለውና ይላል። ምስጋና ይድረሰው ስለ ሕያው ቃል። ጌታ በተናገረው ወይም ባስተማረው ትምህርት ውስጥ በዋናነት ሶስት ነገሮች እንመለከታለን። አንደኛው ሕይወትን የሚሰጥ መንፈስ የሆነውን ቃሉን በተመለከተ፣ ከዛ ሲቀጥል ጌታ ኢየሱስ ክርስቶስ ስለ ሰው ልጆች በደልና ኃጢአት የሚከፍለውን ዋጋ ወይም ደግሞ ራሱን ለመብልነት ማዘጋጀቱን፣ ከዛም ሲቀጥል ደግሞ ትንሣኤውን ጨምሮ አሁን ባነበብነው መልእክት ውስጥ እናስተውላለን። እንግዲህ ደጋግመን እንዳየነው ጌታ ኢየሱስ ክርስቶስ ይህን እንጀራ እንደው ዘወትር ስጠን ብለው ለጠየቁት ሰዎች የመለሰው ምላሽ ባለፈው እንዳየነው ቁርጥ ባለ ቋንቋ ይሄ እንጀራ እኔው ነኝ ነው። የሕይወት እንጀራ እኔ ነኝ። ምንም ትንታኔ አያስፈልገውም። ጌታችን ኢየሱስ ክርስቶስ የሕይወት እንጀራ ነው። የሕይወት እንጀራ እኔ ነኝ ካለ በኋላ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ሁልጊዜ ከቶ አይጠማም። ይሄ ቋንቋ ከላይ እነሱ ካነሱት ጥያቄ ጋር ተያይዞ የተመለሰ መልስ ነው። እንደምታስታውሱት እንጀራ ሲበላ አይተዋል። ሜዳ ላይ 5 ቂጣ የገብስ ቂጣና 2 ዓሣ ተባዝቶ በተአምራት ብዙዎች ተመግበው ወደ 12 መሶብ ሲተርፍ ተመልክተዋል። ይሄን ተከትሎ ጌታ ኢየሱስ ክርስቶስን ፍለጋ ብዙዎቹ እንደዳከሩ፣ አንዳንዶች ደግሞ ምናልባትም መሲሁ ሊሆን ስለሚችል አንግሰ ነው እንደው ከነጭራሹ ለምን አንገላገልም በሚል ስሜት በልባቸው ሊያነግሱት መፈለጋቸውን አይቶ ጌታ ከፊታቸው እንዴት ዘወር እንዳለና ከዛ በኋላ ሲፈልጉት ቆይተው ሲገናኙ ጌታ ኢየሱስ ክርስቶስ ያላቸውን ነገር አስታውሰን ነው እንግዲህ እንደምታስታውሱት ወደዚህኛው አንቀጽ የመጣ ነው። ጌታ ሆይ ወደዚህ መቼ መጣህ አሉት። ለምን እንደፈለጉት ጌታ ስላወቀ የምትፈልጉኝ ምልክት ስላያችሁ እንጂ እኔን ፈልጋችሁ አይደለም፣ ምልክት ስላያችሁ ነው። ማለት ምልክቱ ነው፣ አመልካቹ አይደለም የሳባቸው፣ ማንነቱ አይደለም የሳባቸው፣ ያደረገው ነገር ነው እንዲከተሉት ያደረጋቸው። ስለዚህ የተደረገው የሆነው ነገር የሳባቸው ሰዎች እንጂ ያ ነገር ምልክት ሆኖ ጌታ ማን እንደሆነ ለማስተዋል ብዙ ሕሊናቸውን ያዘጋጁ ሰዎች እንዳልነበሩ የጌታ ንግግር ያሳያል። እንጀራ ስለበላችሁ ስለ ሆዳችሁ ነው የምትፈልጉኝ። ለሚጠፋ መብል አትስሩ፣ እግዚአብሔር ለሚሰጣችሁ ለዘላለም ሕይወት እንጂ በማለት ስለማይጠፋ ስለ ዘላለም ሕይወት ለዛ መስራት እንዳለባቸው ደጋግሞ ሲነግራቸው እንግዳም ነገር ቢሆን ጆሮአቸውን አነቁና ጌታ ሆይ ይህንን ስራ እንድንሰራ ምን እናድርግ የሚል ጥያቄ ጠየቁት። የሚያደርጉትን ሳይሆን የሚያምኑትን ነገራቸውና የሚያምኑት ከሚያደርጉት በላይ መሆኑን አስረገጠላቸው። ምንድን ነው ያላቸው? እግዚአብሔር ስራ እርሱ በላከው ታምኑ ዘንድ ነው። ይሄንን ማመን ለዘላለም ሕይወት የሚሆንን ስራ መስራት ነው። ይህንን ካላቸው በኋላ አሁንም ንግግሩ ስለማይጠፋና ለዘላለም ስለሚኖር እንጀራ እንደሆነ በደንብ ስላስተዋሉ ጌታ ሆይ እስኪ ይህንን እንጀራ ዘወትር ስጠን አሉት። ዘወትር ስጠን የሚለው ቋንቋ ምን ማለት ነው? በቃ ጌታ ኢየሱስ ክርስቶስ ልክ እዛ እንዳደረገው ሁልጊዜ እንጀራ እያበዛ እየባረከ በቃ የዕለትም ሆነ የዓመት ባጀታቸውን ችሎ ሊያስቀጥላቸው እንደሱ ነው ያሰቡት። ዘወትር ስጠን ነው ያሉት። ሳምራዊቷን ታስታውሳላችሁ? ይሄንን የሕይወት ውሃ ስጠኝ። ለምንድን ነው በቃ ሁልጊዜ ተመላለሼ ወደዚህ ውሃ በቃ እንዳልቀዳ በቃ አንድ ጊዜ ከዚህ ውስጥ የሚፈልቅና የሚጠጣ ውሃ። እሷ ያሰበችው ይሄ በብርጭቆ ወይም ደግሞ በሆነ ኮዳ የምናንቆረቁረውን አይነት ውሃ በቃ ዝም ብላ መመላለሱ እንዲቀር ከዛው እየቀዳች እዛው ልትጠጣ እዚሁ ልታመላለስ እንደሱ ነው የጠየቀችው። እና የሚናገረው ነገር መንፈሳዊ እንደሆነ ብዙ አላስተዋለችም። ፍጻሜው ግን እሱን ያሳያል። ምክንያቱም ቀድቶ ሲያጠጣት አናይም፣ ግን ስትረካ እናያለን አይደል? ስታርፍ እናያለን። ወደ መንደር ብን ብላ ስትሄድ እናያለን። በብዙ ሰዎች ፊት ቆማ ያደረግኩትን ሁሉ ጉዴን የነገረኝን እዩልኝ ባካችሁ ብላ ወደ ጌታ ብዙ ሰዎች ስትሰበስብ እናያለን። አሁንም ጌታ ኢየሱስ ክርስቶስ ስለ መንፈሳዊ መብል ነው እያወራ ያለው። ለመንፈስ ስለሚሆን ለዘላለም ሕይወት ስለሚሆን መንፈሳዊ መብል ነው እየተናገረ ያለው። እንዲህ እንጀራ ቆርሰው ከሰማይ ለምን አይወርድም? በመሰረቱ ተቆርሶ እንደዚህ የሚታኘክና የሚበላ ከሆነ ያው እንደ የትኛውም እንጀራ process አድርጎ በሰውነት ያልፋል። ይሄ የሚታወቅ ነው። መና የበሉ ሰዎች እዛ ምድረ በዳ ላይ እንደ ማንኛውም ምግብ ያው የሚለየው እነሱ አልጋገሩትም፣ እነሱ አልሰሩትም፣ እነሱ አላዘጋጁትም እንጂ ያው እንደሚታፈስ አፍሰው እንደሚጎረስ ጎርሰውታል። እና አገልግሎቱም ያው ለዚህ አካል ቁመት ነው የሚሆነው፣ ምንም ጥርጥር የለውም። እየተናገረ ያለው ግን ከዛ ያለፈ ነገር ነው። እንዲህ ቆርሰው ስለሚጎርሱትና ስለሚውጡት ነገር ሳይሆን እየተናገራቸው ያለው አስተውላችሁት ከሆነ አሁን ከሰማይ የወረደ እንጀራ እኔ ነኝ ብሏቸዋል። ጌታችን ኢየሱስ ክርስቶስ ወደ ምድር የመጣው መቼ ነው? በተገለጠ አካል በተጸነሰበት ጊዜ ነው አይደል? ከዛ በኋላ ተወልዶ በምድር ላይ 30 ዓመት አልፏል። ይሄን ትምህርት በሚያስተምርበት ሰዓት ድንገት ከላይ ዱብ ብሎ አይደለም እያስተማረ ያለው። 33 ዓመት ከ4 ወር በምድር ላይ ኖሯል። ግን ይሄንን በተናገረበት ሁኔታ በፊታቸው የቆመው እሱ ራሱ የሕይወት እንጀራ ነው። ይሄንን እየሰሙ ባሉበት ሁኔታ አሜን ቢሉ የሚያጠግብ እንጀራ ነው። ቢቀበሉት የሚያሳርፍ እንጀራ ነው። አሁን የወረደ እንጀራ ብሎ ሲናገር ወደኋላ ዞር ብለው እናቱ አባቱ አይነት ጨዋታ ውስጥ እንዲገቡ ሳይሆን በሚሰሙበት ቅጽበት ይሄንን አሜን ብለው እንዲጠግቡና እንዲያርፉ ነው። አሁን የወረደ እንጀራ እያላቸው ያለው። እነሱ ስለ እንጀራ የሚያወራ መስሏቸዋል። አሁንም የገባቸው አይደለም። በመሰረቱ እንኳን አሁን ገና በኋላም እንደገና በደንብ እንዳልገባቸው እናያለን እስከ መጨረሻው ብዙዎቹ እና ምንም አልገባቸውም። ግን ኢየሱስ ክርስቶስ ምንም ትንታኔ ሳያስፈልገው ቁርጥ ባለ ቋንቋ መልእክቱን ሲነግራቸው እናያለን። የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁልጊዜ ከቶ አይጠማም። ትምህርቱ ይሄ ነው። ኢየሱስ የሕይወት እንጀራ ነው። ከትምህርቱ አልፎ፣ ከተጻፈው አልፎ፣ ካነበብነው አልፎ፣ እውቀት ከመሆን ተሻግሮ እንጀራ ሆኖላችኋል። እስቲ ወደኛ ሕይወት እናምጣው። እንጀራ ነው፣ በልታችሁታል? እርግጠኛ ናችሁ? እርፍ ብሏል። ነፍሳችሁ አርፋለች፣ መንፈሳችሁ አርፋለች። ይሰማችኋል? እንደሱ የዘላለም ሕይወትን በተመለከተ ጥያቄ የለባችሁም? እርካታን በተመለከተ ጥያቄ የለባችሁም? አትቅበዘበዙ። የክርስቶስ ጉዳይ እረፍት ነው ለእናንተ። በእውነት እንደሱ ሆኖላችሁ ከሆነ እግዚአብሔር ይመስገን። ለምን መሰላችሁ? አንዳንዴ ያው እውቀት ይሆናል፣ ፊደል ይሆንና ይህን ጥቅስ የምንጠቅሰው የምናወራው ይሆናል። ኢየሱስ ክርስቶስ እርካታ፣ ጥጋብ፣ እረፍት፣ የሕይወት እንጀራ፣ የሕይወት መጠጥ የማይሆንላቸው በጣም ብዙ ሰዎች አሉ። በጣም ብዙ ሰዎች አሉ። ኢየሱስ ክርስቶስ የሕይወት እንጀራ ነው። ምንም ዝርዝር ነገሩ ሳይገባ ይሄንን አሜን የሚል ወደ ክርስቶስ የሚመጣ የሕይወት እንጀራ ሆኖለታል ክርስቶስ። ስለዚህ አይራብም፣ ደግሞም አይጠማም። አንዴ ነው የሚወሰደው፣ ለዘላለም ይሆናል። ዘወትር ስጠን ነው ያሉት። ዘወትር ስጠን። ወደ እኔ የሚመጣ ከቶ አይራብም ደግሞም አይጠማም አላቸው። ይሄን ተከትሎ በእርሱ የሚያምነውን በተመለከተ በመጨረሻው ቀን አስነሳዋለሁ፣ በእኔ የሚያምን የዘላለም ሕይወት አለው ብሎ ስለ ሕይወት፣ ስለ መጨረሻው ቀን ትንሣኤ ኢየሱስ ክርስቶስን ከማመን ጋር ስላለ የመጨረሻ ነገር ጌታ ሲናገር ሰምተነዋል። እስከ ቁጥር 40 ድረስ የተመለከትነው ይሄንን ነው። ከዚህ በኋላ የሆነውን ነገር ደግሞ እንመልከት። እንግዲህ አይሁድ ከሰማይ የወረደ እንጀራ እኔ ነኝ ስላለ ስለ እርሱ አንጎራጎሩ፣ ማለት ማጉረምረም ጀመሩ። ምክንያታቸው ምንድን ነው? ሰፈሩን ያውቃሉ። እናቱንና አባት ነው ተብሎ የተገመተውንም ሰው ያውቃል። ዮሴፍ እንደወለደው ያስባሉ። የዮሴፍ ልጅ አይደለም ይሉ ነበር። እናቱ ትታወቃለች። እና በእነሱ ቋንቋ የዮሴፍ ልጅ አይደለምን እናቱስ አሉ። እንግዲህ ከሰማይ ወርጃለሁ እንዴት ይላል አሉ። የመጀመሪያው ጥያቄያቸው እንዴት ከሰማይ ወረድኩ ይላል። እንግዲህ የጠበቁት ነገር ንግግሩን ተከትሎ እንደ ፓራሹት ከላይ የሚወርድና ዱብ የሚል ነገር ነው የጠበቁት ማለት ነው። ጌታ እንደሱ አይደለም የመጣው። በሚገርም ጥበብ፣ መለኮታዊ ጥበብ፣ በመንፈስ ቅዱስ ግብር ወይም ስራ በድንግል ማርያም ማኅፀን ተጸንሶ እንደ ማንኛውም ሕፃን የጽንስ ጊዜውን ፈጽሞ ደግሞም ተወልዶ 30 ዓመት በምድሪቱ ኖሯል። እግዚአብሔር ወደ ምድሪቱ ያስገባው መድኃኒት የሰይጣንን ሥራ እንዲያፈርስ የተላከ፣ አይታለልብኝም፣ አይሸነፍም፣ አይወድቅም ብሎ እግዚአብሔር ታምኖ የላከው የሰይጣንን ሥራ ለመናድ የተገለጠ የእግዚአብሔር ልጅ ደግሞ በሞት ጥላ ውስጥ ላሉ ሁሉ የሕይወት እንጀራ ደግሞ የሕይወት መጠጥ በምድሪቱ 33 ዓመት ከ4 ወር ቆይቷል። አሁን አብ ገልጦታል። ዮሐንስም እንደተናገረለት የትንቢቱ ፍጻሜ ሆኖ ኢየሱስ ክርስቶስ ማስተማር ጀምሯል። ተአምራት እያደረገ ነው። ብዙዎቹ ትኩረታቸው ተአምሩ ላይ ቢሆንም ተአምረኛውን እሱን ባይረዱትም ግን ጌታ ኢየሱስ ክርስቶስ የመጣበትን ስራ እየሰራ ነው። አሁንም የስራው አካል ነው ይሄ። በፊታቸው ቆሞ ስለ እንጀራ እየነገራቸው ነው። ስለ ሕይወት እንጀራ፣ ስለ ራሱ እየነገራቸው ነው። ከየት እንደመጣም እየነገራቸው ነው። ይሄንን አሜን ለማለት ከነርሱ የሚጠበቀውንም ነገር እየነገራቸው ነው። ጌታ ኢየሱስ ክርስቶስ ይሄን እየተናገረ ነው። ስለዚህ እነዚህ ሰዎች እንደ ሐሰት ቆጠሩ። ታናቀውም እንዴ እናቱ ደግሞ አባቱን እናቃቸው የለም እንዴት ከሰማይ ወረድክ ይላል። የመጀመሪያው ጥያቄያቸው ነው። ኢየሱስ መለሰ አላቸው፣ እርስ በርሳችሁ አታንጎራጉሩ። የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም። ይህንን ባለፈው ሳምንት አይተናል። እግዚአብሔር ለሰው ልጆች ሁሉ ጌታ ኢየሱስ ክርስቶስን መድኃኒት አድርጎ ልኳል። በዚህ መሳብ፣ በዚህ እውነት መሸነፍ የተቀባዩን የአድማጩን ምላሽ ይጠብቃል። እግዚአብሔር ይሄን ለሁሉ ያቀረበውን እውነት ደግሞ አሜን በማለትና በመቀበል በዚህ እውነት መሸነፍና መሳብ ይጠይቃል። ይሄንን እውነት ለመረዳት የሆነ ሆኖ ጌታችን ኢየሱስ ክርስቶስ ይሄን ካለ በኋላ እኔም በመጨረሻው ቀን አስነሳዋለሁ፣ ሁሉም ከእግዚአብሔር የተማሩ ይሆናሉ ተብሎ በነቢያት ተጽፏል። እንግዲህ ከአብ የሰማ የተማረ ሁሉ ወደ እኔ ይመጣል አለ። የእግዚአብሔር ጸጋ ይደግፈን ወገኖቼ። በአብ ቋንቋ እንድናደምጥ፣ በመንፈስ ቅዱስ ምክር ልባችን እንዲሸነፍ፣ ከፊደል አልፎ እንዲገባን፣ እምነት እንዲሆንልን፣ ከእግዚአብሔር እንደሰማን አስተውለን ምላሽ እንድንሰጥ፣ የሰማዩ ጥሪ ተካፋይ እንደሆንን አስተውለን አሜን እንድንል እግዚአብሔር ማስተዋሉን ያብዛልን። ጌታ ኢየሱስ ክርስቶስ ከእግዚአብሔር መማር ከራሱ ከልዑሉ በነቢያት የተጻፈውን አስቀድሞ የተነገረውን እውነት አሜን ብሎ በመቀበል ውስጥና ያንን ተስፋ አድርጎ በመጠበቅ ውስጥ እንደሚከናወን ወደ ፍጻሜ እንደሚመጣ ይነግራቸዋል። ከእግዚአብሔር የተማሩ ይሆናሉ ተብሎ በነቢያት ተጽፏል። እግዚአብሔር አስተማሪ ነው። ጥንትም አሁንም አስተማሪ ነው። በአእምሯችን ምጥቀት አልደረስንበትም። እርግጠኛ ነኝ እግዚአብሔር ረድቶን ነው የክርስቶስ የሆን ነው። የእግዚአብሔር ጸጋ ነው የክርስቶስ ያደረገን። ከእግዚአብሔር የተማረ ከአብ የሰማ ወደ እኔ ይመጣል። እግዚአብሔር ለዘመናት ሲናገር ኖሯል። ብዙዎች ዕውቀት አድርገው ተቀምጠዋል። ጌታ ኢየሱስ ክርስቶስ በአካል ተገልጦ ወደ ምኩራብ ከገባም በኋላ የተጠቀለለውን መጽሐፍ ፈትቶ ለታወሩ ማየትን፣ ለታሰሩ መፈታትን፣ ለተጠቁ ነፃነትን እሰብክ ዘንድ እግዚአብሔር ቀብቶኛል፣ የተወደደችውን የጌታን ዓመት እናገር ዘንድ ብሎ ሉቃስ 4 ከቁጥር 17 ጀምሮ አውጆ ያንን ተናግሮ ሲቀመጥ ሁሉም በዓይናቸው ተከተሉት። ያንን መጽሐፍ ለዘመናት ሲያነቡት ኖረዋል። ጌታ ኢየሱስ ክርስቶስ ሲያነበው ተደነቁ። ሲያነበው የተደነቁት ለምንድን ነው? እሱ ትርጓሜ ስለሆነ ነው። ከዛ በኋላ በዓይናቸው ተከተሉት። ይሄ ቃል ዛሬ በጆሮአችሁ ተፈጸመ አላቸው። መፈጸሙን ትንቢቱ ፍጻሜ ማግኘቱን አረጋገጠላቸው። እነዚህ እውነቶች የሌሏቸው ሰዎች ከእግዚአብሔር ለመማር የተዘጋጁ አይደሉም። ልንገራችሁ፣ ከእግዚአብሔር መማር ማለት የተለየ ነገር አይደለም። ቃሉንና በቃሉ በኩል የሚሰራውን ሕያው መንፈሱን መታዘዝ ነው። ለዘመናት የተጻፈውን መጽሐፍ ሲያነቡ የኖሩ ሰዎች ከክርስቶስ ጋር ለምንድን ነው ያልተግባቡት? ሳያውቁ ቀርተው አይደለም።
ሳያነቡት ቀርተው አይደለም፣ ሳይረዱት ቀርተው አይደለም። በእውቀት ደረጃ ስለተረዱትና እምነት ሆኖ ሲገለጥ ስለከበዳቸው ነው። አውቀውት ቢሆኑ የክብርን ጌታ ባልሰቀሉት ነበር ሲል ጳውሎስ፣ ኢየሱስ ክርስቶስን የሰቀሉ ሰዎች ያልተማሩ ሰዎች ናቸው ማለት ነው። ጨርሶ መጽሐፍ ቅዱስን የማያውቁ ሰዎች ናቸው። ብሉይ ኪዳንን ለዘመናት እግዚአብሔር የተናገረውን ትንቢት ያላዳመጡ ሰዎች ናቸው። በመካከላቸው እግዚአብሔር አልሰራም፣ እግዚአብሔር አላስተማረም፣ እግዚአብሔር ምልክት አልሰጠም። ለምንድን ነው ኢየሱስ ክርስቶስን መረዳት ያልቻሉት? በቃ ሰው ባለማመን ልቡ ከዘጋና ከደነደነ ምንም ነገር አይነካውም፣ ምንም ነገር አያገኘውም። እንዲህ አይነቱ ልቦና በጣም ከባድ ነው። ስለዚህ እነዚህ ሰዎች በነቢያት የተነገረውን ሰምተው ቢሆን ኖሮ ከአብ የተነገረውን ሰምተዋል ማለት ነው። ከዛም ባሻገር እግዚአብሔር ስለ ኢየሱስ ክርስቶስ የመሰከረውን ምስክርነት አምነው ቢሆን ኖሮ አሁንም ኢየሱስ ክርስቶስን ለመከተል መንገዱ ቀላል ነው። መንፈስ ቅዱስ ደግሞ ያስተምራል። በመሰረቱ የክርስቶስን እውነት ከሌላው ነገር የሚለየው የልብ እረፍት ስለሚሆን ነው። ብዙ እኮ ስለሚያድኑ ነገሮች እኮ ብዙ ሰምተናል። ሰምታችሁ አታውቁም? እንኳን አንተን አስራ ምናምን ትውልድ ስለሚያስምር ነገር ሰምተህ አታውቅም? ኳትነህ አታውቅም? አልሰማችሁም እንደሱ አይነት ነገር? ግን እስቲ ራሳችሁን እዩት። በትክክል ወደ ክርስቶስ መጥታችሁ ከሆነ ሚሊዮን ተስፋ እግዚአብሔር ባልሰጠው ተስፋ የእግዚአብሔር ቃል ባላለው ምስክርነት ላይ ብዙ ነገር ቢባል ልባችን ጸጥ አትልም፣ መንፈሳችን አትረጋጋም። ግን ወደ ክርስቶስ ስንመጣ ብዙ ሰርተን ያላረፍንና የመዳን ዋስትና እንዳለን ያልተሰማን እኛ ምንም ሳንሰራ በሱ ስራ ማረፋችንን አረጋገጥን። ይሄ እርግጠኝነት ከየት መጣ? ደክመህ እንዳልዳንክ፣ ለፍተህ እንዳልዳንክ፣ ጉጥ እስኪያወጣ እጅህ መሬት ላይ ወድቀህ ተነስተህ እንዳልዳንክ፣ ብዙ ባቄላ ፈጅተህ እንዳልዳንክ፣ ብዙ ሰርተህ እንዳልዳንክ ሲሰማህ የነበር ካንተ የፈሰሰው ደም የተቆረሰው ስጋ ለአንተ መድኃኒት ነው ሲባል እንዴት አረፍክ? የሕያው እግዚአብሔር ጸጋ ስላገዘ፣ መንፈስ ቅዱስ ስለሰራ በሕይወት። እግዚአብሔር አስተማሪ ነው። የዚህ እውነት አረጋጋጭ ነው እግዚአብሔር። ታርፋለህ። አንዱ የክርስቶስ እውነት አንዱ ዋስትና የህሊና እረፍት ነው። ታስታውሳላችሁ ዕብራውያን ምዕራፍ 9 ላይ የዕብራውያኑ ጸሐፊ ይህ እስከ መታደስ ዘመን ድረስ የተደረጉ ስርዓቶች ብቻ ናቸው፣ የሚያመልከውን ግን በህሊና ፍጹም ሊያደርጉት አይችሉም ይላል። ይህንን ይልና የኮርማዎችና የፍየሎች ደም በረከሱት ላይ የተረጨ የጊደር አመድ ሰውነትን የሚቀድስ ከሆነ፣ ምናልባት ይሄ ቋንቋ ግር የሚላችሁ ሰዎች ካላችሁ ዘሌዋውያን 13፣ 14 እና 15 ይሄ ሬሳ የነኩ ሰዎች ብቻ በተለያየ ምክንያት እንደ ርኩስ የሚቆጠሩ ሰዎች በምን በምን አይነት ሁኔታ እንደሚነጹ ተጽፏል። ከዛ መንጻት ጋር የተያያዘ ነው። በተለይ ይሄ የጊደር አመድ የሚለው ሬሳ የነካ ሰው፣ የገነዘ ሰው፣ ሬሳ የወጣበት ቤት ያደረ ሰው እንደረከሰ የሚቆጠርበት ጊዜ አለ። ከዛ በኋላ እሱ የሚነጻው ጊደር ታርዶ ከሰውነት ክፍሉ የሆነ ክፍሉ ተቃጥሎ በሳት እና በጊደሩ አመድ ሰውነቱን ታጥቦ እና አመዱ በላዩ ላይ ተረጭቶ ከዛ በኋላ ቀንደ መለከት ተነፍቶ ሊቀ ካህኑ ነጽተሃል ሲለው በቃ እንደ ንጹህ ራሱን ይቆጥራል። ይህንን አንዳንድ አውሊያ ቤቶች ኮርጀውታል። አሁንም በበግ ፈርስ፣ በአውሊያ ፈርስ፣ በሎሚ፣ በቀበርቾ በምናምን ሰው የሚያጥቡ እንዳሉ አውቃለሁ። እና አንድ ሁለት ሶስት ሰዎች በአካልም አንድ ጊዜ እንዲሁ ለምክር አገልግሎት መጥተው በጣም የሚዘገንን ነገር ነግረውኛል። እና በቃ በጣም ያመኛል ከልጅነቴ ጀምሮ እንደዚህ እንደዚህ ይሰቃይ ነበር። እና አንድ አዋቂ ቤት ሄድኩኝና እሳቸው ያው ሌሊት ፍየል እንደዚህ አይነት ፍየል ረጂ እና ደሙን በዚህ አይነት ዕቃ አድርገሽ ሎሚ ጨምረሽ ነጠጅ ሳርና ሪቲም አሉበት እነሱን ጨምረሽ አንድ ላይ ይደረግና ሌሊት በሳፋ ላይ አድርገሽ በሱ ታጠቢ እና ከታጠብሽ በኋላ ማንም ሰው እንትን ሳይል ማለት ግራና ቀኝ ሰው እንዳያይሽ እሱን ስትደፊ ሌሊት ይዘሽ ወጥተሽ ግራና ቀኝ በደንብ አይተሽ ሰው እንዳያይሽ እና ደፍተሽው መንገድ ላይ ተመለሽ።
እና በጠዋት የመጀመሪያ በዛ በኩል የሚያልፍ ሰው ያንቺን ደዌ ጠቅላላ ይወስዳል። ይሄ በመሰረቱ አዲስ ሆኖባችሁ ነው። አዲስ ከሆነባችሁ በጣም እድለኞች ናችሁ። ነው የለም? እናንተ ቤት አብዛኛው አበሻ አሁን ክፍለ ሀገር አካባቢ እንጃ፣ እዚህ አዳማ እንጂ ክፍለ ሀገር አካባቢ አንዳንድ ገጠር ታውቃላችሁ፣ እንደ የተደፋ የእቃ አጣቢ ሰዎች ረግጠው አያልፉ እና እንዲህ በቃ እንደ ጦስ ዶሮ ሲዞሩ ታዩዋቸዋላችሁ። እና ምን እንደሆነ ግራ ይገባኝ ነበር። እና እንደዚህ ምንም እኮ የእቃም ልቅላቄ ይሁን ደግሞ አብዛኛው አካባቢ የተለመደ ነው። እና ሰዎች ይታጠቡና ገላቸውን የግራዋ ጭቅጫቄ እንደሱ ይደረጋል። እና በሱ ታጥቦ ያንን ሜዳ ላይ ጠዋት ይደፉታል። የእነሱን ጦስ ማን ሊወስድ? ያቺ ጦሰኛ ምስኪን ሴት ወይም ሰው ሌሊት የሚመጣው። እኛ እኮ በጣም እኮ የምናሳፍር ፍጥረቶች ነን በመሰረቱ። እግዚአብሔር ምሕረት ያድርግ ለዚች ምድር በእውነት በእውነት። እስቲ አስቡት፣ ዝም ብላችሁ አስቡ። እናንተን ያስጨነቃችሁ፣ እናንተን የረበሻችሁ፣ እድሜ ልካችሁን ያስለቀሳችሁ በሽታ የሆነ ሰውዬ ላይ ተከምሮ አንተ ነፃ ስትሆን ሕሊና እንዴት እንደሚያርፍ አይገባኝም። እና አንዳንድ አንዳንድ ነገሮች ከብሉይ ኪዳን የተኮረጁ ናቸው። ከአሮጌው ኪዳን በረከሱት ላይ የተረጨ የጊደር አመድ ሰውን የሚቀድስ ከሆነ በዘላለም መንፈስ የተሰዋው የኢየሱስ ክርስቶስ ደም ሕያው እግዚአብሔርን እንድታመልኩ ከሞተ ሥራ ሕሊናችሁን እንዴት ያነጻው ይሆን? ኢየሱስ ክርስቶስ ማንነት አንዱ ማረጋገጫ የሕሊና ሰላም ነው። ሰው በትክክል ክርስቶስ ጋር መጥቶ ቢሆን፣ በትክክል ወደ ጌታ ደርሶ ከሆነ አንዱ ማረጋገጫ የሕሊና ሰላም ነው። በእግዚአብሔር ፊት ወድቆ በኢየሱስ ክርስቶስ ደም ከታጠበ በኋላ፣ በእምነት እግዚአብሔር ይቅር እንዳለው ይሄንን አሜን ካለ በኋላ መንፈስ ቅዱስ ለልቡ የሚመሰክርለት ነገር አለ። የሕሊና መንጻትና እረፍት ነው። ለዚህ እግዚአብሔር ይናገራል ለውስጣችን ውስጥ። አንዳንዱ ታውቃላችሁ አይደል? እድሜ ልኩን እያለቀሰ ነው የሚኖረው፣ ኝኝኝኝ እያለ እድሜ ልኩን ትላንት ንስሐ በገባበት ወደ እግዚአብሔር በመጣበት ነገር ዛሬም ሲያለቃቅስ ሁልጊዜ እሷኑ እየደጋገመ እንደ ቴፕ እያጠነጠነ ወደኋላ እሷኑ እያላዘነ ይኖራል። ያችን እያስታወሱ ማልቀስ በቃ መንፈሳዊነትም ይመስለዋል። እግዚአብሔርን ለማራራት የሚደረግም ጥረት ይመስለዋል። ወገኖቼ እኔ ድሮ ድሮ እንደሱ ይመስለኝ ነበር። ግን አሁን የገባኝ ነገር ምን መሰላችሁ? ሰው በትክክል ስለ ኢየሱስ ክርስቶስ አሜን ካለ በኋላ፣ እንዲህ ከሆነ በኋላ እዚህ ጋር ሰላም ከሌለውና እረፍት ከሌለው ወደ ኢየሱስ ክርስቶስ መምጣቱን ነው check ማድረግ አለብን ብዬ ማምነው። እኔ እንዲህ አይነቱ ሰው እንዳልደረሰ ቃሉን አምኜ መናገር እችላለሁ። እግዚአብሔር ያስተምራል። ዛሬ በቃሉ ሲናገር ነበር። ዛሬም በመንፈስ ቅዱስ በኩል ያስተምራል። ታውቃላችሁ፣ ሕያው የሆነ አስተማሪ አለ። ዛሬ ዮሐንስ በአንደኛ መልእክቱ ምዕራፍ 2 ላይ የነገረን ነገር አለ። የእርሱ ቅባት ስለ ሁሉ ያስተምራችኋል ይላል። መንፈስ ቅዱስ ነው። የሕያው እግዚአብሔር መንፈስ እውነትን ያትማል፣ እውነትን ያበራል። እውነትን ለሰው ልብ አሜን የሚል ካለ፣ በበጎ ሕሊና የተዘጋጀ ሰው ካለ በትክክል ፍንትው ያደርጋል። ለሰው ማንነት እውነቱን ያትማል። ዛሬም እግዚአብሔር ሕያው ነው። ታሪክ አይደለም እየተረክን ያለን። ይሄንን በጥቅስ አይደለም ማረጋገጥ ያለብን። ዮሐንስ ላይ እንደዚህ ተብሎ ስለተጻፈ፣ ጳውሎስ እንደዚህ ስላለ፣ ዕብራውያን ላይ እንደዚህ ስላለ በቃ እንደዚህ ነው ማለት ነው አይደለም። ምክንያቱም እርሱ ሕያው ስለሆነ በእኛ ሕይወት ውስጥ ሕያውነቱ ተገልጦ ከጥቅሱ ባሻገር እኛንን ምስክር መሆን ያለብን፣ እኛንን ለዚህ እውነት እውነት ነው ማለት ያለብን። እውነት ነው የሚል ሰው፣ ይሄ እውነት ነው የሚል ሰው በእርግጥም እኔ አርፌያለሁ ብሎ ይሄን ማረጋገጥ አለበት። እግዚአብሔር ዛሬ ማስተማሪ ነው። ግን ከአብ የማይማሩ ሰዎች፣ የተነገረውን ተስፋ አሜን የማይሉ ሰዎች ክርስቶስን ሰቅለውታል። አያውቁም የተባሉት የሚያውቁትን ስለማያውቁ ነው። ያነበቡትን ስለማያውቁ ነው። ጥቅስን ማወቅ አይደለም እውቀት። እውቀት ኢየሱስ ክርስቶስን ማወቅ ነው። ሰው ወደ ጥቅስ መጥቶ ወደ ክርስቶስ ላይመጣ ይችላል። ወደ መጽሐፍ መጥቶ ወደ ክርስቶስ ላይመጣ ይችላል። እንዲህ አይነት ነገር ውስጥ ተቀምጦ የክርስቶስ ላይሆን ይችላል። ሰው ወደ ጉባኤ መምጣቱ ወደ ክርስቶስ ለመምጣት መሸጋገሪያ መንገድ ይሆነዋል እንጂ ሰው ጉባኤ ስለመጣ ወደ ክርስቶስ መጥቷል ማለት አይደለም። ወገኖቼ ይኸውላችሁ ጥቅስ ማወቅ አይደለም፣ መጽሐፍ ቅዱስን ማንበልበልም አይደለም፣ መስበክም መሰበክም አይደለም። ኢየሱስ ክርስቶስን አሜን ማለት ነው። መታዘዝ ነው እረፍት፣ ራሱን ማንነቱን መቀበል። ይሄንን በህሊና በልቦናችን በመንፈሳችን ዋጥ ማድረግ ነው የመንፈስ ምግብ የሚሆንልን። ስለዚህ ይሄንን የማያስተውሉ ሰዎች በእርግጥም ከነቢያት ትምህርት ከእግዚአብሔር አብ ያልተማሩ ናቸው። ቀጠለና አብን ያየ ማንም የለም ካለ በኋላ ከእግዚአብሔር ከሆነ በቀር እርሱ አብን አይቷል ይላል። ከእግዚአብሔር የሆነው አብን ያየው ማን ነው? ራሱ ጌታችን ኢየሱስ ክርስቶስ። ኢየሱስ ክርስቶስ ከየት ነው የመጣው? ከሰማይ። ከአይሁድ ሸንጎ ተነስቶ ለማስተማር የወጣ አይደለም። ከገማልያል እግር ስር ተነስቶ ለማስተማር የወጣ አይደለም። ፈሪሳውያን ከሚማሩበት የስነ መለኮት ትምህርት ቤት ወጥቶ ለማስተማር የመጣ አይደለም። ኢየሱስ ክርስቶስ ከአብ ዘንድ ነው የመጣው፣ ከሰማይ። ብቻውን ይሄን ማለት የሚችል፣ ከአብ ዘንድ ወጥቼ ወደ እናንተ መጥቻለሁ ማለት የሚችል፣ ስለ አብ ቢናገር፣ ስለ ሰማይ ቢናገር፣ በሰማይ ስላለ እረፍት ቢናገር የሚያምርበት፣ ምክንያቱም አባቱን ያውቀዋል። የመጣው ከሰማይ ነው። ከአብ ስለወጣ ስለ አብ የሚናገረው ነገር ሁሉ እውነት ነው። ምክንያቱም እርሱ ከላይ ነው የመጣው። አብን አይቷል፣ ያውቀዋል። አብን አባቱ ነው። አብ ከሰማይ ነው የመጣው። ይህንን እየተናገረ ነው ጌታችን። ከዚያ ከሆነ በቀር አብን ያየ የለም። ስለዚህ ከዛ የሆነ አብን አይቷል። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። እውነት እውነት አጽንኦት ነው። እውነት እውነት እላችኋለሁ መሐላ ነው በእግዚአብሔር ቋንቋ። መቼም እግዚአብሔር እንደኔና እንደናንተ መድኃኔዓለምን እናቴ ትሙት ምናምን አይልም። ታውቃላችሁ አይደል? እሱ የኛ መሐላ ነው። እግዚአብሔር በራሱ ነው የሚምለው። ሲምል ደግሞ እውነት እውነት ነው የሚለው። የዕብራውያኑ ጸሐፊ መቼም ከራሱ የሚበልጥ ማንም ስለሌለ እግዚአብሔር በራሱ ማለ ይለዋል። በራሱ ማለ ይለዋል እግዚአብሔር። እና ይሄን ሲናገር አብርሃምን እግዚአብሔር እየባረኩ እባርክሃለሁ እያበዛሁም አበዛሃለሁ ሲል ከራሱ የሚበልጥ ማንም ስለሌለ በራሱ ማለ። አሁን እያበዛሁ አበዛሃለሁ፣ እየባረኩ እባርክሃለሁ በእግዚአብሔር ቋንቋ ምን ማለት ነው? መሐላ ነው። አንዱን ቃል በመሰረቱ እግዚአብሔር ባይደጋግምም ባይምልም ቃል ኪዳኑን አክባሪ አምላክ ነው። ግን ለምንድን ነው የሚምለው? ተስፋውን ለመያዝ ለሸሸ ለኛ ብርቱ መጽናናት ይሆንልን ዘንድ ይላል። ሰው ምስኪን ስለሆነ፣ ሰው አንዳንዴ አንድ ጊዜ ስለማይገባው፣ ሰው ደግሞ የሚንሸራተትና ዳተኛ የሆነ ልብ ስላለው ተስፋውን ለመያዝ ለሸሸ ለኛ ብርቱ መጽናናት እንዲሆንልን በመሐላ ጭምር እግዚአብሔር ገባ ይለዋል። እግዚአብሔር እንዲህ ባለ ሁኔታ ቃሉን ሲያጸና ቃል ኪዳን ነው፣ መሐላ ነው። ጌታ ኢየሱስ ነው እየነገረን ያለው። እሱ ደግሞ እውነት ነው። ታውቃላችሁ አይደል? እውነት ነው። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። እግዚአብሔር ይመስገን። እኛም ደግሞ በሱ ቃል እንናገራለን። እውነት እውነት ነው፣ በእርሱ ስለማምን የዘላለም ሕይወት አለኝ ማለት እንችላለን አይደል? ይሄንን አሜን ስላል በእውነት የዘላለም ሕይወት አለን። ምክንያቱም ያመንነው የራሳችንን አቋም ሳይሆን የጌታችን የኢየሱስ ክርስቶስን ቃል ነው። የጌታችን የኢየሱስ ክርስቶስን መልእክት ነው። ራሱን ነው የተቀበልነው፣ ራሱን ነው ያመንነው። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው አለ። በጥቅሉ እየተናገረ ያለው ስለ ሞቱ ነው። መቼም ስጋው ከሆነ የሚበላው ያለ እርድ ስጋ ይበላል? ያለ ሞትስ ስጋ ይበላል? አይበላም። ዶሮም ለመበላት መታረድ አለበት። በግ ለመበላት መታረድ አለበት። የትኛውም እንስሳ ለመበላት እርድ ይቀድማል። አሁን ስለ ሕይወት እንጀራ እየተናገረ ነው ጌታ። ስለ ሕይወት እንጀራ እየሰበከ ነው ጌታ። በሌላ ቋንቋ እያለ ያለው ስለ ሞቱ ነው። በዙሪያው የነበሩ ሰዎች ንግግሩ ከብዷቸዋል። ምክንያቱም አንደኛ የምናውቀው እሱ ከሰማይ ወርጃለሁ እያለ ነው። እሺ ከሰማይስ ይውረድ፣ እሺ ቢወርድስ እንዴት አድርገን ነው ስጋውን የምንበላው የሚል ጭንቀት ውስጣቸው አለ። አሁን እየተናገረ ያለው ስለ ሞቱ ነው። ስለ ሰው ልጅ ሕይወቱን መክፈሉን ነው እየተናገረ ያለው። ኢየሱስ ክርስቶስ ስለ ሁላችንም የሕይወት እንጀራ ለመሆን ነው ወደዚህ ዓለም የመጣው። ለሕይወት እንጀራነት ደግሞ መሞት አለበት፣ መሰቀል አለበት፣ ሕይወቱን መክፈል አለበት። በጥቅሉ እየተናገረ ያለው ስለ ሞቱ ነው። ስለ ሞቱ ነው። ይሄን እያለ እንደሆነ በደንብ እንድናረጋግጥ ቀጣዩን አንቀጽ እናንብበው። አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል? ጥያቄ ነው ብለው እርስ በርሳቸው ተከራከሩ። ስለዚህ ኢየሱስ እንዲህም አላቸው፣ እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ያንኑ ነገር ደገመ ጌታ። ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። አያችሁ፣ ንግግራቸው መሃል ያለው ነገር ምንድን ነው? እንዴት ነው ስጋውን የሚሰጠን? ብሉኝ በቁሜ ንጩኝ ወይም ጋጡኝ ያላቸውን የመሰላቸው። ስጋውን እንድንበላ እንዴት ይሰጠናል ሲሉ በቃ ይህንን ስለ መንጨት እያወራ እንዳለ ስለተሰማቸው ነው የዘገነናቸውና የከበዳቸው። ጌታ ኢየሱስ ክርስቶስ ግን አሁንም እየተናገረ ነው። ለዓለም ሕይወት የምሰጠው እንጀራ ስጋዬ ነው። ስጋዬን ብሉ ደሜንም ጠጡ የዘላለም ሕይወት ታገኛላችሁ። ይሄ ስለ ሰው ሁሉ የምሰጠው እንጀራ ነው እያለ እየተናገረ ነው። አሁንም ጉዳዩ ከሞቱ ጋር ነው የሚያያዘው። ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ ካለ በኋላ ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። አሁን ብሉኝ እያለ ነው። እኔን ብትበሉ ነው ሕያው የምትሆኑት እያለ ነው። እኔ ከአብ የተነሳ ሕያው እንደሆንኩ አባቴ ሕያው ነው፣ እኔም ሕያው ነኝ። እኔ ሕያው የሆንኩትን ብትበሉ እና ብትጠጡ ደግሞ እናንተም ሕያዋን ትሆናላችሁ። ስለዚህ ተመገቡ እያለ ነው ጌታችን ኢየሱስ ክርስቶስ። ከእኔ የተነሳ ሕያው እንድትሆኑ እያላቸው ነው። ከሰማይ የወረደ እንጀራ ይህ ነው፣ አባቶቻችሁ መና በልተው እንደሞቱ አይደለም። ይህን እንጀራ የሚበላ ለዘላለም ይኖራል በማለት በቅፍርናሆም ሲያስተምር ይህንን በምኩራብ ተናገረ ይላል። ምን ማለት ነው ይሄ? ክርስቶስን መመገብ ማለት በመሰረቱ ስለ ጌታ እራት ነው እየተናገረ ያለው፣ ስለ ቅዱስ ቁርባን ነው እየተናገረ ያለው እዚህ ጋር። ይሄ ስለ እናንተ የሚቆረስ የአዲስ ኪዳን ስጋዬ ነው፣ ይሄም ስለ እናንተ የሚፈስ በደሜ የሚሆን አዲስ ኪዳን ነው ብሏል ጌታ። ምንም ጥርጥር የለውም። ግን እዚህ ጋር እያለ ያለው እየተናገረ ያለው ከሞትና ከትንሣኤው ጋር የተያያዘውን እግዚአብሔር ለሰው ልጆች ሁሉ ደህንነት የሰጠውን የሕይወት እንጀራ መንፈሳዊ የሆነውን ምግብ በመንፈሳዊ ሁኔታ ስለመረዳትና ስለማመን ነው። በመሰረቱ ይህንን ሳይረዳ ያንን የሚያደርገው ሰው የቤቱን እንጀራ ከሚበላ የተለየ አይደለም የሚሆነው። ልዩነት አይኖረውም። አንዳንድ ሰዎች ኢየሱስ ክርስቶስን በሕይወት እንጀራነቱ ሳይመገቡ ህብስቱን ይመገባሉ፣ ወይኑንም ይጠጣሉ። አንዳንድ ሰዎች እንዲህ ከሆኑ በኋላ በሕይወታቸው ያሉ የተለያዩ ችግሮች ያስጨንቃቸዋል። ስጋው ደግሞ ተቀብዬ ግን እንዴት እንደዚህ ይሆናለሁ ይላሉ። አጋንንት የሚጫወትባቸው ሰዎች እኔ ያውቃለሁ። ሰይጣን የሚጫወትባቸው ሰዎች እኔ ያውቃለሁ። እንደውም አንዳንድ ጊዜ እንደው ይለይላት ይለይለት እንደው አቅርቡትና እሱ እኮ ይለያል ይባላል እና የታመመን ሰው በተለይ እንዲህ አፈልቅቀን እናጎርሳለን እና ሚድንም ከሆነ ይድናል፣ የሚሞትም ከሆነ ምን ይላል? በቃ ይገላገላል። እና እስቲ አንድ እንደምንም እዛ ይድረስና ይለይለት ይባላል። እና በመሰረቱ ይኸውላችሁ ከጌታ እራት ጋር የተያያዘው ነገር የጌታ ትምህርት ነው፣ የሰው ስርዓትም አይደለም። በሰዎች ስርዓት አንዳንድ የሆኑ ነገሮች ይኖራሉ፣ ግን በዋናነት መሰረቱ የጌታ ትምህርት ነው። ግን ይህንን መንፈሳዊ እውነት ሳይረዳ ህብስቱን የሚበላ ሰው ታውቃላችሁ ከዕዳ እንደማይተርፍ፣ የክርስቶስ ሥጋና ደም ባለ ዕዳ እንደሚሆንም ታውቃላችሁ። የሆነ ሆኖ ርዕሱ ያ ስላልሆነ እሱን በጊዜው እመለስበታለሁ። ምክንያቱም ወንጌል ነው እያጠናን ያለነው፣ ወደዛ መድረሳችን ስለማይቀር። የሆነ ሆኖ ወደ ተነሳውበት ሐሳብ ከኔ ትርጉም ይልቅ ጌታ የተረጎመውና ያብራራውን ነገር በደንብ ስሙ። ከደቀ መዛሙርቱ ብዙዎች በሰሙ ጊዜ ተውት፣ ይሄ ከርቀት ያሉት አይሁድና ሌሎቹን ይህ የሚያስጨንቅ ንግግር ነው አሉ። ደቀ መዛሙርቱ ማለትም እሱን ተረድተው እንዲያስረዱ የተጋበዙቱ ናቸው ይሄንን ያሉት። ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። ሌላ ሊያሰሙ የተጠሩ እነዚህ ሰዎች እነሱ ጭምር ዘግንኗቸዋል፣ ሸኳቸዋል። ስለዚህ እንኳን ለሌላ ሊያሰሙት ይሄንን ማን ሊሰማው ይችላል አሉ። ኢየሱስ ግን ደቀ መዛሙርቱ ስለዚህ እንዳንጎራጉሩ በልቡ አውቆ አላቸው፣ ይህ ያሰናክላችኋልን? እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩት እንዴት ይሆናል አላቸው። ምን እያላቸው ነው? አሁን ስጋዬ ይበላ ሲል ስለ ሞቱ ነው እየተናገረ ያለው። የሰው ልጅ ወደ ላይ ሲወጣ ብታዩት እንዴት ይሆናል ሲል ስለ ትንሣኤ ነው እየተናገረ ያለው። ጉዳዩ ከምን ጋር ነው የሚያያዘው? ከጌታችን ከኢየሱስ ክርስቶስ ሞትና ትንሣኤ ጋር ነው የሚያያዘው። ይሄንን እንዲያስተውሉ አድርጎ ሲናገር ይሄን ስላልኳችሁ ታንጎራጉራላችሁ እንዴ? የሰው ልጅ ወደ መጣበት ከላይ ከላይ መምጣቱን ተናግሯል። አባቱን ማየቱን ተናግሯል። ያንን እያስተማረ እንደሆነ ተናግሯል። አሁን ደግሞ ወደ መጣበት ተመልሶ ቢሄድ እንዴት ይሆናል ማለት በዚህ ከተገረማችሁ በመሰረቱ እስቲ እነዚህን ሁለት ነገሮች በደንብ አስተውሉ። ሞት ነው የሚደንቀው፣ ትንሣኤ? አስደናቂው የትኛው ነው? ትንሣኤ ነው አይደል? ልክ ነው። ብዙ የሞቱ ሰዎች እናውቃለን። አንድ ቤተክርስቲያን ጓሮ ብንሄድ ወይ መስጊድ ወይ ደግሞ የሆነ መቃብር ቦታ ወይ ከዚህ ተነስተን ወደ አንድ ሀገር ብንሄድ ብዙ የሞቱ ድንጋይ የተጫነባቸው ሰዎች መቃብር ታያላችሁ። ግን በትክክል በትክክል ሰው ከሞት ተነስቶ እንደው አገር እያየ የቀበረው ሰው፣ ሰው ወደ መቃብር የሸኘው ሰው ከሞት ተነስቶ ቢታይ አገር እንደሚገለበጥ በጣም እርግጠኛ ነኝ። ምክንያቱም ትንሣኤ አስደናቂ ነገር ነው። ምክንያቱም ሞት አሁንም ከነግርማው በዓለም ላይ አለ። ብዙዎችን ውጦ ክርስቶስን ብቻ ነው አንቆ ወይም ውጦ ማስቀረት ያቃተው። ሞት ይይዘው ዘንድ አልቻለም የተባለለት ሞት ሊይዘው የማይችል ትንሣኤ የሆነ ክርስቶስ ብቻ ነው። አሁን ስለ ሞቱ ሲናገር መገረማቸውን አይቶ ይሄ ይገርማችኋል እንዴ? ሞቴ የሚገርማችሁ ከሆነ፣ ስጋዬን መስጠቴ የሚገርማችሁ ከሆነ፣ ደግሞ የሰው ልጅ ወደ መጣበት ወደ ላይ ሲመለስ ብታዩ ምን ይሰማችሁ ይሆን? አሁን እየተናገረ ያለው ለዓለም ሕይወት ሕይወቱን ስለመስጠቱና ስለ ኃጢአታችን ራሱን ስለመክፈሉና ስለ ጽድቃችን መነሳቱን ነው ማዕከል እያደረገ ያለው። ይህን ብታዩ ምን ይሰማችሁ ይሆን? እንዴት ነው ለእናንተ ይሄ ሞት ከገረማችሁ ትንሣኤ እንዴት? ልክ ነው። በክርስቶስ ሕይወት ሞትም አስገራሚ ነው። ደቀ መዛሙርቱ አይደለ ይሄን ሐሳብ እያመላለሱ ያሉት? ለደቀ መዛሙርቱ ነው እየመለሰ ያለው። አይሁድን በተመለከተ አያችሁ፣ ቃሉን ዘግተው የእግዚአብሔርን ሐሳብ ተቃውመው ስለሚኖሩ እነዚህ አብን ስላላዳመጡ ወደ ወልድ መምጣት እንዳቃታቸው እየተናገረ ነው። ደቀ መዛሙርቱን በተመለከተ ደግሞ ደቀ መዛሙርቱ በጥርጣሬ መሲህ እንደመጣ ገብቷቸዋል። ጴጥሮስም ሲናገር አንተ ወደዚህ ዓለም የመጣኸው የሕያው እግዚአብሔር ልጅ እንደሆንክ እናምናለን እያለው ነው። የሕያው እግዚአብሔር ልጅ ይሞታል እንዴ? የልዑሉ ልጅ ይቀበራል? መሲህ ተብሎ የሚጠበቅ እርሱ የታሰበለት ክብር የተነገረለት ትንቢት ሳይፈጸም ወደ መቃብር ይወርዳል? ይሄ በሕሊናቸው በእርግጥ አስደናቂ ነገር ነው። በዚህ መንገድ ተረድተውት ከሆነ የክርስቶስ ሞት ይደንቃል። አስደናቂ ሞት ነው። የማይሞተው መሞቱ፣ ከሁሉ በላይ የሆነው መሞቱ፣ ስለ ሁላችንም ስጋውን መስጠቱ፣ ደሙን ማፍሰሱ ከየትኛውም ነገር በላይ አስደናቂ ነው። ሞቱ የሚገርማችሁ ከሆነ ምክንያቱም ስለ እናንተ የሞተው የእግዚአብሔር ልጅ ነው። ገርማችኋል። ሞቱ ያስደንቃችኋል። እግዚአብሔር ለእናንተ የከፈለው ዋጋ የፍቅር ዋጋ ልባችሁን ገዝቶታል። ይሄም በእርግጥ አስደናቂ ነው። እንዴ ሞት የሚያስገርማችሁ ከሆነ፣ ስለሚበላ ስጋ፣ ስለ ደም መናገሬ፣ ስለ ሞት መናገሬ የሚገርማችሁ ከሆነ የሰው ልጅ ወደ መጣበት በክብር ሲሄድ ብታዩ እንዴት ይሆናል አላቸው። ልክ ነው፣ ሁለቱም አስደናቂ ነው። ግን ይሄ የሚታረደው በግ እንደገና ሞትን ድል አድርጎ ይነሳል። ሞቱንም ትንሣኤውንም ተናገረ። አሁንም እንዲሁ ስናየው በልባቸው ጠብ ያለ አይመስልም። ግን ጌታ አሁንም እያበራ ነው። እንደዚህ አለ። እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲመጣ ብታዩ እንዴት ይሆናል ካለ በኋላ ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። የነገርኋችሁ ቃል መንፈስ ነው፣ ሕይወትም ነው። ነገር ግን ከእናንተ የማያምኑ አሉ አለ። አያችሁ፣ እየተናገረ ያለው ሕይወትን ስለሚሰጥ ቃሉን ማዕከል አድርጎ ስለሚሰራ የሕይወት መንፈስ ነው። እኔ የምነግራችሁ ቃል ሕይወት ነው። ከዛም ባሻገር መንፈስ ነው። ስጋ ምንም አይጠቅምም። ኢየሱስ ክርስቶስ በመሰረቱ እንደው እዛው ታርዶ ተበልቶ ቢሆን በጣም ይዘገንናል አለ ቋንቋው። እንደሱ ነው የመሰላቸው። እንደ በግ እዛ ታርዶ ተበልቶ ቢሆን፣ እንደ ጥሬ ስጋ እንዲህ አድርጎ በልተውት ቢሆን፣ ይሄ ምንድን ነው? ካኒባል ነው የሚባለው። ካኒባሊዝም የሰው ስጋ መብላት ባዕድ አምልኮ ነው አይደል? በቃ የሰው ስጋ የሚበሉ ጣዖት አምላኪዎች ከመሆን ያለፈ አይደለም። ስለ መብል ሲያወራ ያንን ስጋ ቦጭቆ ስለ መጉረስ እያወራ አይደለም። የምነግራችሁ ቃል ሕይወት ነው። የምነግራችሁ ቃል መንፈስ ነው። ስጋ ምንም አይጠቅምም። እዴ ይሄ ስጋ እንዲህ ቢጎርስ መብልም ሆድም በቃ መብልም ለሆድ ነው፣ ሆድም ለመብል ነው። ይሄንንም ያንንም ጌታ ያጠፋቸዋል። ይሄ አካል የፈለገውን አይነት ነገር ቢበላ ምንም ጥርጥር የለውም ከሞት አያመልጥም። አሁን ጌታ እየተናገረ ያለው ስለ መንፈሳዊ ምግብ ነው። ራሱ ማንነቱ ስለመመገብ፣ ስለ መብላት፣ ስለ መጠጣት ክርስቶስን። አሁን እኮ ስለ ክርስቶስ እያወራን ነው አይደል ያለነው፣ እየሰማን ያለነው። ይሄንን የህይወት እንጀራ እየበላን ነው። በመንፈስ መንፈሳዊ የሆነውን እውነት እየተመገብን ነው። ይሄንን የበላ የዘላለም ህይወት አለው። ለዚህ ነው ደጋግመን ይሄንን የምናወራው። ሰዎች ይሄንን በመብላት ሕያው እንዲሆኑ፣ ከሞት እንዲያመልጡ። ቃሌ ሕያው ነው፣ ሕያው ነው፣ መንፈስም ነው። የመጀመሪያው አዳም ከመሬት የሆነ መሬታዊ ነው። ከሰማይ የሆነው ግን እሱ ሰማያዊ ነው። ኢየሱስ ክርስቶስ ሕይወትን የሚሰጥ መንፈስ ሆነ ይለዋል። ሕይወትን የሚሰጥ መንፈስ ነው ከሰማይ የመጣው። ይሄ ጌታ ይሄንን ነው እየተናገረ ያለ። አሁንም ስለ ሞቱ ስለ ትንሣኤውና ወደ አባቱ ስለመሄዱ ነው እየነገራቸው ያለው። ስላልገባቸው እንዲሁ ስለሚበላ ነገር የሚያወራ መሰላቸው። የሆነ ሆኖ ቃሌ መንፈስ ነው፣ ስጋ ምንም አይጠቅምም ሲላቸው እናያለን። ልክ ነው። ይሄ ስጋ የሚታየው ስጋ እሱ እንዲህ ቢበላ ምን ጥቅም አለው? ሆድን ሊሞላ ይችላል። ከዛ ውጪ ምን ያደርጋል? ግን ኢየሱስ ክርስቶስ የመንፈስ ምግብ ነው፣ የሕይወት እንጀራ ነው። እሱን መመገብ ሕያው መሆን ነው። እሱን ስለበላን ነው ሕያዋን የሆን ነው። ሰዎች ሁሉ ይሄንን ቢመገቡ ሕያዋን ይሆናሉ። ይሄ ቃል መንፈስ ነው፣ ሕይወትን የሚሰጥ መንፈስ ነው እያለ ነው ያለው። ለካ ስለ ክርስቶስ ስናወራ ሕይወትን ስለሚሰጥ መንፈስ ነው የምናወራ። ከጨለማው ስልጣን ስለሚያድን መንፈስ ነው የምናወራ። ሰዎች ወደ ሕያውነት እንዲመጡ ስለሚያግዝ ሕያው እንጀራ ነው የምናወራው። ቃሌ መንፈስ ነው ሕይወትም ነው፣ ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው ሲላቸው እናያለን። ከእናንተ የማያምኑ አሉ። ደቀ መዛሙርቱን ነው እየተናገረ ያለው። የማያምኑ እነማን እንደሆኑ አሳልፎ የሚሰጠው ማን እንደሆነ ከመጀመሪያ ያውቅ ነበርና ደቀ መዛሙርቱን ስለሚያውቃቸው ጌታ ይሄንን ተናገረ። ከእነርሱ የማያምን በታወቀ ሁኔታ ይሁዳ እንደነበረ ይታወቃል። ስለዚህ አልኳችሁ ከአብ የተሰጠው ካልሆነ ወደ እኔ ሊመጣ የሚችል የለም፣ ከእናንተ ከመካከላችሁ እንኳ የማያምን ሰው አለ እያላቸው ነው። ከዚህ የተነሳ ከደቀ መዛሙርቱ ብዙዎች ወደ ኋላ ተመለሱ ይላል። ወደፊትም ከእርሱ ጋር አልሄዱም። ምን ማለት ነው? ብዙ ሰዎች ተከትለውት ነበር። እዚህ ጋር በቃ ወራጅ አለ ያሉ ሰዎች አሉ። አይ በቃ ይሄን መከተል አያስፈልግም፣ ብሉኝ የሚል ሰው እንድንበላ የሚጋብዝ ይሄማ ይከብዳል፣ ይሄ የሚያስጨንቅ ንግግር ነው፣ አይገባም ይሄ አሉ። በጣም ይገርማል። ማለት ያኛው እንጀራ ስቧቸው ይሄኛው እንጀራ እነሱን መግፋቱ ወይም ለዚህኛው እንጀራ አለመሰጣታቸው በጣም ያሳዝናል። እና ከእሱ ጋር ወደፊት መቀጠል አልፈለጉም። ጌታ ኢየሱስ ክርስቶስ ይህን ካየ በኋላ ወደ 12ቱ ደቀ መዛሙርት መለስ አለና እናንተ ደግሞ ልትሄዱ ትወዳላችሁ አለው። እና ስምዖን ጴጥሮስ ጌታ ሆይ አለ፣ ወደ ማን እንሄዳለን? ጥያቄ ማለት ከክርስቶስ ወደ የትም መሄጃ እንደሌለ የገባው ይመስላል። እንደው ንግግሩ ጥያቄ ነው አይደል? ጥያቄን በጥያቄ ነው የመለሰው። እናንተ ልትሄዱ ትወዳላችሁ ነው ያለው ጌታ። ከአንተ ወደ ማን እንሄዳለን? ጥያቄ ነው። ወደ ማን ምን ማለት ነው? አማራጭ የሌለው ምርጫ ነው ክርስቶስ። ከክርስቶስ ወደ የትም መሄድ አይቻልም። ከክርስቶስ ውጭ ያለው ጨለማ ነው፣ ሞት ነው። ወደ ማን እንሄዳለን? ንግግሩ ልክ ነው። ከክርስቶስ ጋር ማን ይነጻጸራል? ከማን ጋር ክርስቶስ ይተያያል? ከማን ጋር? ጌታ ሆይ ከአንተ ወደ ማን እንሄዳለን አለ። ይሄን ብሎ አላቆመም። እምነቱን እንደገና ሲገልጥ እናያለን። አንተ የዘላለም ሕይወት ቃል አለህ። ገብቶታል ማለት ነው አይደል? ቃልህ የዘላለም ሕይወት ይሰጣል። የዘላለም ሕይወት ቃል አለ። የሚደመጥ የሚሰማ የሚያስደንቅ ብቻም ሳይሆን ሕይወትን የሚሰጥ ቃል አለ። ጴጥሮስ እኮ እንደ ውለታ ብዙ ነገር ማስታወስ ይችላል። ወደ ኋላ መለስ ብሎ ገና ሲጠራ ባህሩ ዳርቻ ላይ የሰበሰባቸውን አሶች ደግሞ አማቱንም ፈውሶለታል አይደል? በግሉ ወደ ቤቱም ገብቶ አማቱን ከንዳድ ታድጎለታል። እንደው አንተ ነህ ቤቴ ገብተህ አማቴን የሚያዳንክልኝ ደግሞም ያው እንደዚህ አድርገህ በቃ እንድከተል ያረከኝ አንተ ነህ ጌታ ሆይ፣ ካንተ እንዴት ምን አንተ እኮ የሰጠህንን እንዲህ እንዲህ አይነቱን ነገር ሊሰጥ የሚቻለው ማን አለ? እሱን አይደለም እያነሳ ያለው፣ በደንብ ገብቶት ነው እየተናገረ ያለው። ጌታ ሆይ ወደ ማን እንሄዳለን ካለ በኋላ አንተ የዘላለም ሕይወት ቃል አለ፣ እኛስ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንክ አምነናል አውቀናልን ብሎ መለሰለት። ይሄ እውቀት ነው የዘላለም ሕይወት። ይሄ እውቀት ነው ከእግዚአብሔር ጋር ለዘላለም የሚያኖር። ይሄንን አውቀናል አምነንማል። አንተ የዘላለም ሕይወት ቃል አለ፣ ከአንተ ወደ ማንም አንሄድም። ኢየሱስ ክርስቶስ ብዙ ነገር አለው በሕይወታችን፣ ብዙ ነገር አለ። በሕይወታችን ካለው ብዙ ነገር ካደረገልን ብዙ ነገር እጅግ የሚበልጠውና ትልቁ ራሱን ሰጥቶ እኛን ማትረፉ፣ የሕይወት ቃል ያለው ሆኖ ወደኛ መምጣቱ፣ ቃሉ እኛን ማሳረፉ፣ ቃሉ እኛን ለዘላለም ሕይወት መለየቱ ነው። ደግሞ የተከተልነው እርሱ የእግዚአብሔር ልጅ ነው። የሕያው እግዚአብሔር ልጅ ነው። ሕይወትን የሚሰጥ ከሰማይ የመጣ ራሱን አሳልፎ ሰጥቶ እንደገና ደግሞ በትንሣኤ ሞትን ድል አድርጎ ወደ አባቱ ተመልሶ የሄደ በክብር የሚመጣ እግዚአብሔር ልጅ ነው ኢየሱስ። ልክ ነው። አለ ሌላ በዚህ ክብር የሚታወቅ አለ? ምድሪቱ ተሸክማ ታውቃለች? አላት እንዲህ አይነት ማንነት? የላትም። ብቸኛው ነው ኢየሱስ፣ ብቸኛው። ምክንያቱም በዚህ ክብር በዚህ ማንነት ክርስቶስን የሚያህል በክርስቶስ መጠን ምድሪቱ አስተናግዳ የምታውቀው ምንም የለም። ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ ነው። ቃሉም የዘላለም ሕይወት ይሰጣል። አንተ የሕይወት ቃል አለህ። ስለዚህ ካንተ ወደ ማን እንሄዳለን? ልክ ነው። ኢየሱስ ክርስቶስን ምርጫው ሲያደርግ ይሄ ገብቶት ነው። ይሄ ገብቶን በእውነት ምርጫችን ስለሆነ እግዚአብሔር ይመስገን። ይሄ ገብቶን ግልጽ ነው። ለአንዳንዱ ክርስቶስ እንጀራ ይሆናል፣ ለአንዳንዱ ትዳር ይሆናል፣ ለአንዳንዱ ስኬት ይሆናል፣ ለአንዳንዱ ቪዛ ይሆናል። አይደል? ይሆናል። አይችልም አይደለም። እኔ ሰው እንደው እባክህ ተጨንቅ ያለው አሜሪካን ሀገር እንዲሄድ እባክህ በጸሎት እርዳኝ ቢል አይ እሱ ኃጢአት ነው አልልም እላለሁ አልልም። እንደው እባክህ ልጄን ካየው ብዙ ዓመት ሆኖኛል፣ እንደው እሷ መምጣት አልቻለችም፣ እኔ መሄድ አልቻልኩም፣ ኤምባሲ እየገባው ብዙ ጊዜ በቃ አልተሳካልኝም እባክህ ጸልይልኝ ላሉኝ እናት አይ እኔ ለቪዛ አልጸልይም አላልኩም። እግዚአብሔር ይርዳው ልጆን እንዲያገኙ አልኳቸው። ሄዱ። አሁን አንድ 6 ወር ሆኗቸው። ግን አሁን ከመጡ በኋላ እንደው ቪዛ ተመቶላቸው ቀጥ ብለው ከዛ ከእንትን መጡ፣ ከዚህ ከአሜሪካን ኤምባሲ። እንደው በእውነት ስለ መዳን የነገርኳቸው ቀን እንደዛ አልፈነጠዙም እና እንደዛ አልዘለሉም። እና እንደው በቃ እግዚአብሔር እንደው ይሰማሃል፣ እግዚአብሔር ከአንተ ጋር እንደሆነ አወቅኩኝ፣ ይገርምሃል፣ ብዙ ጊዜ ገብቼ ወጥቼ ነበር ብለው መሬት ላይ እንዲህ እንዲህ አሉ። እና ትንሽ ቅር አለኝ። ማለት ቪዛ ስለተመታላቸው ሳይሆን መጀመሪያ ሲመጡ ስለ ክርስቶስ አውርቻቸዋል። ብዙ ጥያቄ አለኝ፣ ብዙ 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 ጥያቄ አለኝ፣ እኔ ስንከራተት ነው የኖርኩት ብለውኝ ስለ ክርስቶስ ነግሬያቸዋል። እና ግን ያን ቀን ከሆኑት በላይ አሁን ሲሆኑ ሳይ ትንሽ ቅር አለኝ። አንዳንድ ጊዜ እንደሱ ይሆናል። ትልቁን ነገር ግርድ የሚያደርግ ነገር ሲመጣ ያስከፋል እንጂ ለነገሩ ከእግዚአብሔር ውጭ ወዴት እንሄዳለን? እኛ ደብተራ ጋር አንሄድም። እኛ ጠንቋይ አንጠራም አይደል? አዎ፣ አስማተኛም ጋር አንሄድም፣ ደጋሚም ጋር አንሄድም። በሕይወታችን፣ በኑሯችን፣ በቤታችን ዙሪያ፣ በቤተሰቦቻችን ዙሪያ ችግር ቢኖር ያንን በተመለከተ ከክርስቶስ ውጭ ወደ ማን እንሄዳለን? በጌታ በኢየሱስ ስም እግዚአብሔርን መለመንም ሆነ በእግዚአብሔር ፊት መሆን ነውር አይደለም በራሱ። ብዙ ጊዜ በዚህ ጉዳይ ላይ ደጋግመን ስናሰምር እንዴ ኃጢአት ነው እንዴ እንዳትሉ፣ ኃጢአት አይደለም። የዕለት እንጀራችንን ስጠን ለዛሬ ብለን እንድንለምን ጌታ ፈቅዶልናል። የዕለት እንጀራችንን መለመን እንችላለን። በሕይወታችን ዙሪያ እግዚአብሔር ሆይ ፈቃድ ቢሆን ይህን ብታደርግልን ማለት እንችላለን። ግን ወገኖቼ በትልቁ ከጌታ ጋር እንስማማ። ይኸውላችሁ በትልቁ በትልቁ ሌላው ትንሽ ይሆናል። በሕይወት ጉዳይ ከጌታ ጋር ከተሳሰርን፣ በመዳን ጉዳይ ከጌታ ጋር ከተሳሰርን፣ ሌላው ነገር በቃ እዚህ ግባ የማይባል ሆኖ በቤታችን የሚከተለን ሆኖ በቤታችን ይገኛል። የምንከተለው አይደለም የሚከተለን። እኛ ጌታን ነው የምናየው፣ የምንከተለው እርሱን ነው። እነዚህ ነገሮች የሚከተሉ ናቸው። የሚረባን ከሆነ ሳንለምነው ያውቃል እግዚአብሔር የሚያስፈልገን። ይሄ የገባው ይመስላል ጴጥሮስ። አንተ የዘላለም ሕይወት ቃል አለህ ጌታ ሆይ ካንተ ወደ ማን እንሄዳለን? አንተ እኮ የሕያው እግዚአብሔር ልጅ መሆንህን አውቀናልም አምነናልም። ጴጥሮስ በቃ ማመኑ ሲያረጋግጥ ታያላችሁ። አወቅን፣ ገባን፣ ይሄ ደግሞ አመንን፣ አንተ የዘላለም ሕይወት ቃል እንዳለ የዘላለም ሕይወት እንደሆንክ ሲለው እናያለን። እንዲህ ብሎ መለሰለት። ኢየሱስም እኔ እናንተን 12ታችሁን የመረጥኋችሁ አይደለምን? ከእናንተም አንዱ ዲያብሎስ ነው ብሎ መለሰለት። በቁሙ ዲያብሎስ እዛ መሀል ላይ ነበር ማለት ነው አይደል? በቁሙ በጣም ይገርማል። ዲያብሎስ አንድ ጊዜ ቀሲስ መንግስቱ የሚባሉ ሰባኪ ታውቋቸዋላችሁ አይደል? እናቴ ልጅ እያሉ የሚሰብኩ አንዴ ምን አሉ? ዛሬ ዲያብሎስ እረፍት ላይ ነው አሉ። አርፎ ባያውቅም ማለት ነው። እረፍት ባይኖርም ዛሬ ዲያብሎስ እረፍት ላይ ነው፣ ምክንያቱም ቁርጥ እሱን የመሰሉ ልጆች ስለወለደ ስራውን ይሰሩለታል አለ። ታውቃላችሁ አይደል? በዚህ በወንጌል አገልግሎት ውስጥ የወንጌል እንቅፋት በመሆን ይሄ መንፈስ ከሆነው ክፉ ባላነሰ ሁኔታ ስራውን የሚሰሩለት ሰዎች ናቸው። አይሁድ ባይተባበሩ ኢየሱስ ክርስቶስ እንደዛ አይነት መከራ ውስጥ አይገባም። ይሁዳ መንገድ ሆኗል ለሰይጣን። ስለዚህ 12 ደቀ መዛሙርት ራሱ ጌታ ነው የመረጣቸው እና ከተመረጡት ደቀ መዛሙርት መካከል አንደኛው ዲያብሎስ ነው። እና እናንተን የመረጥኳችሁ እኔ አይደለሁም አለ ጌታ። ከእናንተ መካከል ግን አንዱ ዲያብሎስ ነው። ምን እያለ ነው ጌታ? በሌላ ቋንቋ እያወቅኩ ነው ማስከትልህ ነው። ተሸውጄ አይደለም፣ ተታልዬ አይደለም፣ አውቄ ነው እድል ሰጥቼ አብረኸኝ ያለኸው እያለው ነው። ከእናንተ መካከል አንዱ ዲያብሎስ ነው። እግዚአብሔር ምሕረቱ ብዙ ነው፣ በእውነት ይሸከማል። በጣም ይገርማል። እና ይሁዳን እንዳወቀው አሳልፎ ቢሸጠውም እዛ ተደራድሮ ሲመጣ ጭምር እንደሚያየው ጌታ ተታሎ ሳይሆን ለዚህ ስለመጣ ራሱን አሳልፎ እንደሰጠ በሚያረጋግጥ ሁኔታ የዲያብሎስን በመካከላቸው መኖር ተናገረ። ስለ ስምዖን ልጅ ስለ አስቆሮቱ ይሁዳ ተናገረ። ከ12ቱ አንዱ የሆነ እርሱ አሳልፎ ይሰጠው ዘንድ አለውና። አሁን በሙሉ በዚህ ዛሬ ባነበብኳቸው አንቀጾች ውስጥ የተመለከትነው ነገር ምንድን ነው? ጌታችን ኢየሱስ ክርስቶስ ለዓለም ሕይወት ስጋውን እንዴት እንደሚሰጥ፣ በሞት ይሁዳ እንደሚሸጠው፣ እንደሚሞት፣ ስጋው ለዓለም እንደሚሰጥ፣ ይሄንን አሜን ማለት የመንፈስ እንጀራ መብላት ለእኔ የተከፈለ ዋጋ ነው ብሎ መቀበል፣ ይህንን ሕያው እንጀራ መቀበል መሆኑን ጌታ አረጋገጠ። ይህንን የተቀበለ፣ ይህንን ያመነ፣ በዚህ የተሸነፈ በእርግጥ የሕይወት እንጀራ፣ የዘላለም ሕይወት የሚሰጠውን እንጀራ ተመግቧል። ይህንን እንጀራ መብላት ስለቻል እግዚአብሔር የተመሰገነ ይሁን። በትንሣኤው አምነናል። በሞቱና በትንሣኤው በዕርገቱም አምነናል። ተመልሶ በመምጣቱም ያመንነን እኛ የዘላለም ሕይወት አለን። ክብርና ምስጋና ለአምላካችን ይሁን።